በእኛ ዘመን አናብርትና አናብስት የሚታዘዟቸው በገድላትና በድርሳናት የሰማነው ታምር እየሰማን እያየን እንገኛለን። እማሆይ እህተ ማርያም ይፍሩ ዘደብረ ወገግ የበረሃው ሚስጥር በሚል ጽሑፋቸው ላይ ያስነበቡን አስደናቂ ነገር አለም። እርሱን እየጋበዝኳችሁ ለዛሬ ግን ድንቅ ወደ ሆነው የእርሳቸው ታሪክ የጻፉልን እውነትን አጋራችኋለሁና አብራችሁ ይቆዩ።
አንድ ውስጡ ተቦርቡሮ እንደ ዋሻ የሆነ ዋርካ ውስጥ ሌትና ቀን እጃቸውን ዘርግተው አይነ ልቦናቸውን ወደ ሰማይ ሰቅለው 45 ዓመት ሙሉ ይህችን ዋርካ ቤት አድርገው የሚኖሩ እማሆይ ጋ ደረሱና ቡራኪያቸውን ተቀብለው እግራቸውንም ስመው አቀርቅረው ቆሙ ይላል ታሪካቸው። እማሆይ ከቆሙበት የዋርካ ዋሻቸው ወጣሉና አንዳንዴ ለአብይ በዓላትና ለሰንበት ጊዜ አረፍ ወደሚሉባት እዛው ደጃቸው ካለች ደልዳላ ቦታ አረፍ አሉና እማሆይንም አረፍ በሉ ብለው ጠቆሟቸው። በለሆሳሳ ጸሎታቸውን አድርገው እማሆይ የመጡበትን ቀድሞ አውቄዋለሁና አምላኬና ፈጣሪ ሳይገባኝ አመልክቶኛልና ፈጣሪ ስራው ረቂቅ ነውና የኔን ታሪክ ሰምተው ስራውን ድንቅ ጥበቡን ታመሰግኑበት ዘንድ ታደንቁበትም ዘንድ ታሪኬን አጫውታችኋለሁ አሉም። የወሎ እናቴ ተወልጄ ያደግኩት ብለው ቀጠሉ። ወልዲያ ከተማ ወሎ ውስጥ ጫፉ ላይ ወደ ባላገሩ ገባ ብላ ባለች የገበሬ መንደር ውስጥ ነው የተወለድኩት ብለው ቀጠሉም። አባቴና ወንድሞች በግብርና ቢሉ በጀግንነት የታወቁ ናቸው ብለው ቀጠሉም። እኔ ለአባቴና ለእናቴ አንድ ብቸኛ ሴት ልጅ ነኝ። ታዲያ ባላቸው ነገር አንቀባረው ነበር ያሳደጉኝ። ትምህርት ግን ለሴት ልጅ ያባልጋል፣ ጥሩ አይደለም፣ ወደ ማጀት ነው ብለው ስለሚያምኑ አላስተማሩኝም። ያው ጊዜውና ወቅቱም የሰለጠነ አልነበረም ብለው ቀጠሉም። ታዲያም እንዲህ በተፈጥሮዬ ባል፣ ጓደኛ፣ ትዳር የሚባሉ ነገሮች በፍጹም አልወድም ነበረም ብለው ቀጠሉም። ስለዚህ ነገርም ፈጽሞ ሲወራ መስማትም አልፈልግም ብለው ቀጠሉ። ግን የኔ ፍላጎት ቦታ የለውምና እናትና አባቴ ሊድሩኝ ቀን ተቆርጦ ሲዘጋጅ ባልታወቀ ድንገተኛ ሕመም አባቴ አረፈ፣ ሞተ ብለው ቀጠሉ። በሱ ሞት ምክንያት ለጊዜውም ቢሆን ቀኑ ተራዘመ። ታዲያ የአባቴ ትልቁ እህት ራቅ ወዳለ ቦታ ትኖር ስለነበረ የአባቴንም ሞት የሰማችው ከ15 ቀን በኋላ በመሆኑ ዘግይታ መጣች ብለው ቀጠሉም። አረባው ተቃርቦም ስለነበር ለአረባው ስራ ሁሉ ደፋ ቀና ይሉም ነበርም። እኔ አክስቴ ከመጣች ጀምሮ የሚገርመኝ ነገር ነበረና ለአርባው ስንዴ እየለቀመች ወደ ምታንጎራጉረው አክስቴ ጠጋ ብዬ አክስቴ ይሄ ራስሽ ላይ ያለው ኮፍያ ለምን አረግሽው ብዬ ጠየቅኳት ይላሉ የዛሬዋ እማሆይ የትላንቷ ብላቴና የነበሩት ከታሪካቸው የተቀዳ ሕይወታቸውን ለኛም እንዲህ ያቀረቡልን። እኔ የአክስቴን ከላይ ያደረገችውን ኮፍያ አይቼ ስጠይቃት እሷም ዞር ብላ ፈገግ ብላ ተመለከተችኝ አሉማ ሆይም። ከዛ ሴት ኮፍያ ያደርጋል ወይ ብዬ ጠየቅኳትም። አክስቴ ከልቧ ስትስቅ ቆየችና የኔ ልጅ ይሄ ኮፍያ አይባልም ቆብ ነው የሚባለው አለችኝ። እኔም ቆብ ምንድን ነው አልኳትም። አክስቴም ቆብ ማለት ባል የማታገባ ወይም ሚስት የማያገባ የሚያደርገው የመነኮሳት መለያ ነው አለችኝ። እኔም ባል ስለሞተብኝ ዳግም ላለማግባት መነኮስኩ በማለት ፈገግታዋን መለሰችው። እሷን በገባትና እኔም ይገባታል ባለችው አነጋገር ነገረችኝ። ባል ያልሞተባትና ያላገባ ያደረገው አልኳት አክስቴን በትኩረት እየተመለከትኩኝ። ዋናው የሚያደርገው ድንግል ነው ልጄ። እኔ እኮ ባሌ ሲሞት ወንድ ሲያስቸግሬ ነው ቁርታቸውን ይወቁ ብዬ ከዚህ በኋላ ወንዶችም እንዳያስቸግሩኝ ሕይወቴም የተገደበና የተወሰነ ከእግዚአብሔር ጋር ብቻ እንዲሆን በማሰብ የምንኩስና ቆቤን ይሄን የምታየውን ጫንኩት አለችኝ። ደስ አለኝ።
በቃ ደስ አለኝ። ይሄ ቆብ አግኝቼ ባርግ አግቢ አልባልም ብዬ ተስፋ አደረብኝና አክስቴ ይሄ ቆብ የት ይገኛል ወይስ ጨርቅ ተሰፍቶ ብቻ ማድረግ ይቻላል አልኳት። ያው የልጅነት መንፈስ ቢኖርም ለእግዚአብሔር ያለኝ ፍቅርና ለቤተ ክርስቲያን እንዲሁም ለምንኩስናና ለብሕትውና ያለኝ የልጅነት መንፈስ እየመራኝ አክስቴ ሳቀችና ማንም ሰው ጨርቅ ሰፍቶ አያረገውም። ይህንን ለማግኘት ደብረ ሊባኖስ ገዳም ወይም ሌላ ገዳም ተኪዶ ነው መነኩሴዎች የሚያደርጉት። ራሱን የቻለ ጸሎት ተጸልዮበት መጽሐፈ መነኮሳት ተደግሞና ራሱን የቻለ ልዩ የሆነ ጸሎት ቤተክርስቲያን ተደርጎ ነው ይህንን አስኬማ ወይም ቆብ የሚለበሰው አለችኝ አክስቴ። ወደዛ እንዴት ይኬዳል ብዬ ጠየቅኳትኝ ትላለች እማሆይም። እንዴ ምን ነው ልጄ ጥያቄ አበዛሽ አማረሽ እንዴ አለች በቀል። ምናልባት ስላት ከት ብላ ስቃ ልጄ ይሄ ላንቺ አይሆንም፣ አንቺ አግብተሽ ወልደሽ የልጅ ልጅ ለእናትሽና ለቤተሰቦችሽ ለኛ ታሳይናለሽ ብላ ጥላኝ ወደ ስራዋ ሄደች። እኔ ከዛን ቀን ጀምሮ ይላሉ እማሆይ ይህንኑ ሳብሰለስልና ሳስብ አክስቴም ስትተኛ ስለምታወልቀው ለሰርቃት ዘዴ ፈልጌ ሰነበትኩኝ። አየልጅ ነገር በማለት ትዝታቸውን ወደ ኋላም እያስታወሱም ፈገግ አሉም። ልጅነት መቼም ጥሩ ነው። ከዛም ለአረባው ከሰፈር ልጃገረዶች ጋር ውሃ ልንቀዳ ወንዝ ወረድን። እዛ ወንዝ ላይ እንደ አክስቴ ቆብ ያደረጉና አዳፋ የመሰለ ልብስን የለበሱ ወንዶችና ሴቶች ልብሳቸውን ያጥባሉ። ታዲያ ሳያቸው ልቤ ተከፈለም። ከልጆቹ ቀደም ብዬ እንስራውን ሞላሁና ቶሎ ወደ ቤት ተመልሼ ማንም ሳያየኝ ባሳቻ በር ወጥቼ ወደ ወንዙ ሰው እንዳያየኝ እየተጠነቀቅኩ ከነፍኩም፣ ወደዛው በረርኩ ይላሉ እማሆይም። ስደርስ ልብሳቸውን አድርቀው እቃቸውንም አዝለው ሲነሱ ደረስኩና ወደ የት እንደሚሄዱ ስጠይቃቸው ወደ ግሸን ማርያም በእግራቸው እየተጓዙ መሆኑን ነገሩኝ። ስንት ዘመን አለፈው ብለው በትዝታም ነጎዱም። እኔም በስንት ልመና አብሬያቸው ጉዞ ቀጠልኩኝ። ሌት ተቀን ተጉዘን ደረስን። በቃ እዛው ግሸን ማርያም መልኩሼ 9 ዓመታትን እዛው ቆየሁኝ። አንድ ቀን ሌሊት አንድ ከእግር እስከ ራሳቸው በፀጉር የተሸፈኑ አባት ቤተክርስቲያን ሰዓታት ቆሜ ሳለ ጠሩኝና ተከተይኝ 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 አሉኝ። እኔም ተከተልኳቸው። ፈራ ተባ እያልኩ እየተጨነኩ እየተደሰትኩም ተከተልኳቸውም። በቃም በየትኛው መንገድ እንዴት ሁኜ እዚህ እንደደረስኩ አላውቀውም። ይኸው የእግዚአብሔር ስራውና ድንቅ ነገሩ ግሩም ነው። የእግዚአብሔር አጠራሩና ታምሩ ታምር ነው። እግዚአብሔር ለኛ እንደኛ ኃጢአትና በደል ሳይሆን እንደ ቸርነቱ መንገዱና የመዳኛ ሂደቱ አበዝቶልናል። ይኸው እንዴት እንደደረስኩ እንዴትም ወደዚህ እንደመጣው እግዚአብሔር በሚያውቀው ምንም ነገር አላቅም። ይኸው እዚህ በረሃ ከመጣው እነሆ 45 ዓመታት ከፈጣሪ ጋር ከቅድስት እናቱ ጋር በሰላምና በፍቅር ከሌሎች ግሁሳን ስውራን ከኔ ከማይገቡኝ እጅግ ረቂቅና የእግዚአብሔር ቸርነትና በጎነት የመላባቸው አባቶችና እናቶች ጋር እየኖርኩ ነው። ዓመታት ነጎዱ፣ ዘመናት አለፉ። 45 ዓመታት ብዙ ናቸው፣ እጅግም የበዙ ናቸው። እግዚአብሔር በሚያውቀው በእግዚአብሔር ቸርነትና ረድኤት እዚህ ደርሻለሁ። እግዚአብሔርን አምኜ እግዚአብሔርን ተከትዬ በእግዚአብሔር መንገድ ለመኖር ብጥርም ደካምነቴ ቢጫነኝ እንኳን እግዚአብሔር ሁሌም እረኛዬና ጠባቂ ሆኖ አዝማናትን አሳለፈልኝ። አሉማ ሆይም እዚህ በረሃ ላይ መኖር እንዴት ያስደስታል መሰሎት! ሰላምና ጸጥታ፣ ፍቅርና አንድነት፣ በእግዚአብሔር መንገድ መጓዝ፣ እግዚአብሔርን መቃተት፣ የእግዚአብሔር ሰላምን መፈለግ፣ እግዚአብሔርን አጥብቆ መያዝ እንዴት ደስ ይላል መሰለሽ ልጄ፣ እንዴት ደስ ይላል መሰለሽ። ፍጹም ሰላምና ፍጹም ፍቅር፣ ፍጹም አንድነትና ፍጹም መረጋጋት፣ ፍጹም ሕይወትና ፍጹም እውነት እዚህ አለም። የማይሻር የማይገረሰስ እውነት የሆነ ማንነት እዚህ አለም። የእግዚአብሔር ቸርነቱና በጎነቱ እዚህ አለም። የቅዱሳን አባቶቻችን ረድኤት በዚህ አለም። እግዚአብሔር ሰዎችን ያለ አንድ እረኛ፣ ያለ አንድ ጠባቂ፣ ያለ አንድ ቅዱስ፣ ያለ አንድ ቸር፣ ያለ አንድ ጸላይ፣ ያለ አንድ በረኛ አልተዋትም አሉ እማሆይም። ጌታን ሁል ጊዜ እያዩትና ቃሉን እየሰሙ በእርሱም እየተባረኩ ነፍስና ስጋን እያለመለሙ የሚኖሩባት ዓለም ይህች በረሃ ብቻ ነች። ይህች በረሃ እውነት አላት፣ የጽድቅም መንገድም ናት። የእግዚአብሔር የቸርነት ቦታው ናት። የእግዚአብሔር በረከቱ የመላባት ናት። የእግዚአብሔር ዓይኖች እዚህ በረሃ አሉ። እኒህ ቅዱሳን ለእኛ የሚጸልዩልን ቅዱሳን በእነርሱ ቸርነትና ብርታት ጥንካሬ መንፈሳችን ታድሶ ሕይወታችን በቀናይነት እየመራን እንገኛለን። የእግዚአብሔር በጎነቱ ብዙ ነው። ልጄ ሆይ የማይገባኝን እነግርሽ ዘንድ እግዚአብሔር ቢያዘኝም ከጉድፋኑ ልብሴ፣ ከጉድፋኑ ሕይወቴ፣ ከጉድፋኑ ማንነቴ ቀንጭቤ እነሆ ለሰዎች ይሆን ዘንድ እንዲህ ነገርኩሽ። ይህ ነው የኔ ሕይወት፣ ይህ ነው የኔ ሕይወት፣ ይህ ነው የኔ ሕይወት ልጄ አሉ እማሆይም። ውስጣዊና ውጫዊ ደስታቸው በመላው አካላቸው ላይ እያበራ እማሆይ ጎንበስ ብለው እናቴ ሆይ በጸሎትዎት አይርሱኝ፣ በረከቶ ጽሑፍ ድርብ ሆኖ ይደርብኝ ዘንድ ለምኑልኝ ብለው በረከታቸውንም ተቀብለው እግርና እጃቸውንም ስመው መንገዳቸውን ቀጠሉ። ከፀጉራቸው ርዝማኔ የተነሳም እንደ መጎናጸፊያ አጣፍተው የለበሱ ከፊታቸው እንዲሁም ከኋላና ከቀኝ ከግራ ምንም መደገፊያ የሌለበት ባዶ ቦታ ጠፍጣፋ ድንጋይ ላይ ቆመው ሌት ተቀን ክረምት ከበጋ እዛው ሳይለዩ የሚጸልዩና በእግራቸው ዙሪያ ሶስት አንበሳና ሶስት ነብር ሶስት ጅብ ወደ ከበቧቸው እማሆይ ጋር ሲደርሱ እንስሶችን ፈርተው ቆሙ። እማሆይ ይህ በገድላትና በድርሳናት የምናነበውና የምንሰማው በዘመናችን የሚሆን ታምር ነው ነገራችሁ። የእግዚአብሔር ድንቅ ስራ እንዴት ይገርማል! እግዚአብሔር ላመኑት፣ ለታመኑለት፣ ለእውነት ለቆሙለት፣ በጽድቅ ለሚመላለሱ፣ ጸጋቸውን ላላጎደፉ፣ ሕይወታቸውን በጸጋ ለሚመሩ፣ በቸርነቱ ለቆሙ፣ ሕሊናቸውን ለገዙ፣ ሃይማኖታቸውን ላጠበቁ፣ በመንገዱ ለተጓዙ ሁሉ የአባቶቻችን የዘመናት ታሪክ ዛሬም የሚደገም የማይነጥፍ የሚገለጥላቸው እውነተኛ እግዚአብሔር ይመለከታቸዋል። ዛሬም
እማሆይ ለጸሎት የዘረጉ እጃቸውን አጠፉና እንስሶቹን ልጆች እስቲ ፈቀቅ በሉ ሲሏቸው እንስሶቹ ቀና ጎንበስ እያሉ እየተቅለሰለሱ ተነስተው ትንሽ ፈቀቅ ብለው ቆሙ። የእግዚአብሔር ታምር እኮ ይገርማል። የእግዚአብሔር ድንቅ ስራ እኮ ይገርማል። እኛም ያና አቡነ ሳሙኤልን ታምር በገድላታቸው ሰማን። አንበሶችን የሚጋልቡ፣ አንበሶች የሚታዘዝላቸው፣ አናብርቶች በግራ በቀኝ የሚከቧቸው ብለው ሲነግሩን የተጻፈ ታሪክ ነው እያልን አቃለል ነው።
እማሆይ ለጸሎት የዘረጉ እጃቸውን አጠፉና እንስሶችን ልጆቼ እስቲ ፈቀቅ በሉ ሲሏቸው እንስሶቹ ቀና ጎንበስ እያሉና እየተቅለሰለሱ ተነስተው ትንሽ ፈቀቅ ብለው ቆሙ ይላል ታሪካቸው። እማሆይ አይዞት አይፍሩ፣ ይምጡ ወዲህ ይምጡ አሉና ወደ እማሆይ እያማተቡ እማሆይ ፍርሃታቸው ገለል ብሎ ወደ እማሆይ ቀረቡና እግራቸውን ስመው ቡራኪያቸውን ተቀብለው አቀርቅረው ቆሙ። ይቀመጡ ይቀመጡ እናቴ አሉና እሳቸው ቁጭ ብለው እኔን ኃጢአተኛዋን እንድትጎበኘኝ ወደ እኔ ላኮት አምላክ ክብር ምስጋና ይግባው፣ እርሶ መጎብኘት ባርኮኛልና አሉ በፍጹም ትሕትና እማሆይ ብለው ታሪካቸውን ይጀምሩ ዘንድ እየተሰናዱ የኔው የኃጢአተኛዋ ታሪኬ እግዚአብሔር ለሰዎች ያስተምር ዘንድ ከፈቀደ ይሁን ብለው ጀመሩም። እኔ ድሃ የድሃ ድሃ ከሚባሉ ቤተሰቦች የተወለድኩ ነኝ ልጄ። ታዲያ እናትና አባቴ ገንዘብ እንጂ የሰው ድሃ አልነበሩምና ልጆቻቸው 14 ነን የነበር ነው። አባት እናታችን የሚያስተዳድሩን በቀን ስራ በመስራትና እንዲሁም በልመና ነበረ ብለው በትዝታ ወደ ኋላም እያሰቡ እኛም እየለመን ያገኘነውን ተካፍለን በልተን ያገኘናትን ቦታ ተቃቅፈን አብረን ተኛ ነበረ።
ከሁሉ ነገር ፍቅርና ሰላም ስላለን በኑሯችን ሁላችንም ደስተኞች ነን። አብረን እየተባበርንና እየተጋገዝን ነበር የምንኖረው ብለው ቀጠሉ። እኔ አንድ ቀን የቅዱስ ሚካኤል ዓመታዊ በዓሉ ስለነበረ ለልመና ወደ የካ ሚካኤል አቀናው። መቼም የሰው ብዛቱ ከእስከ የለውም ብለው በትዝታም እየተሳቡ ልክ ታቦቱ ወጥቶ መዞር እንደጀመረ እንደ ወርቅ የሚያብረቀርቅ ክንፎቹ ያሉት ከሰማይ እየበረረ ወደ እኔ ሲመጣ ተመለከትኩት። ሶስት ጊዜ መላ ቤተክርስቲያኑን ከዞረና ከባረከ በኋላ ክንፉን እያማታ ታቦቱ ላይ ካረፈ በኋላ እዛ ከቆሙት መሃል አንድ መነኩሴ አባትና ሁለት ሴቶችን በክንፉ ተሸክሞ ሊበር ሲል እኔንም እኔንም አልኩኝ እጆቼን ወደሱ ዘርግቼ ብለው ያነቡ ጀመረም። ፈገግ አለና ነይ ብሎ ከነሱ ጋር ተሸክሞኝ አብሮ በረረ ይላሉ እማሆይም። የሚገርመው እዛ ቦታ ያለው ሁሉ ይህንን ነገር ከኔ በቀር ማንም አላየም። ማንም ሰማሁ አደመጥኩ የሚልም የለም። የእግዚአብሔር ድንቅ ስራውና ልዩ የሆነ አጠራሩ ነበረ። ሁሉ ሰው ይዘምራል፣ ያመሰግናል፣ እልል ይላል። በቃ ይዞን በሮ እዚህ በረሃ ውስጥ ጥሎን ሄደ። እኔ ያኔ እድሜ 12 ዓመት የነበረ ብለው ቀጠሉም። ከዛም ከኛ ጋር ከመጡት መነኩሴ እኔና ሁለቱንም ሴቶች አይዟችሁ ብለው ሲያጽናኑን ቆዩና ሲጸልዩልንም እዛውም አደረን ብለው ቀጠሉ። በማግስቱ ሁለቱ ሴቶች እዛ ማዶ ዋሻ ውስጥ በአንድ ላይ ሆኑና እኔና አባቴ እዚህ እንድንቀር ሆነ። አባቴ በአመቱ ወደ ፈጣሪያቸው ተጠርተው ሄዱ። እርግና ተጫጭኗቸው ነበርና እኔ እዚህ ብቻዬን ቀረሁኝ። ከዛ በፊት ሆነ ከዚያም በረሃ ከመጣሁ በኋላ ብቻዬን ውዬ አድሬም አላቅም ነበርና ግራ ገባኝ፣ እጅግም ፈራው። ያ በክንፎቹ ይዞ እዚህ ያመጣን መልአክ መጥቶ አይዞሽ፣ እኒህ እስከ ሕይወትሽ ፍጻሜ ካንቺ ጋር ይሁኑ፣ አይለዩሽም፣ ለአንቺ ታዛዦች ናቸውና ብሎ እኒህን አንበሶችና ነብሮች ሰጠኝ ይላሉ እማሆይ። ይህ እጅግ የሚገርመው ድንቅ ነገር በእኛ ዘመን የተፈጠረና የሚፈጠር ነገር ነው። በገድላት በድርሳናት የአባታችን የአቡነ ሳሙኤል በአንበሳ ላይ ተጭነው ሄዱ። አቡነ ገብረ መንፈስ ቅዱስ በግራና በቀኛቸው አንበሳና ነብር ይከተላቸው ነበር። የእግራቸውንም ትቢያ እየላሰ ይመገብ ነበር ሲባል ሰምተን እናውቃለን። በድርሳናቱ አድምጠናል፣ በገድላቱ ሁሉ ሰምተናል። ይህ እግዚአብሔር ዛሬም ድረስ ለሚወዳቸውና ለሚወዱት በሕግና በትእዛዙ ለሚኖሩ ልቦናቸውን ቀና ላደረጉ እመውና በው የሚሰጠው በረከትና ጸጋ እንደሆነ እየተመለከትን ነው። በቃ ይሄው 60 ዓመቴ ከነሱና ከፈጣሪያ ጋር በሰላምና በፍቅር እኖራለሁ። ደግሞም እኮ እናቴ ይሄ በረሃ ያኔ የካ ሚካኤል ካየሁት ሕዝብ የበለጠ ሰዎችና ምዕመናን ይኖሩበታል። ባዶ እንዳይመስልዎት በርካታ ሕዝብ፣ በርካታ ምዕመን፣ በርካታ ቅዱሳን፣ በርካታ ስውራን አሉበት አሉም። ፊታቸው እንደ ፀሐይ እያበራም እማሆይ ባዩትና በሰሙት ነገር እየተገረሙ ዞር ሲሉ ኩል የመሰለ ውሃ አዩና ለመጠጣት ከጀሉም። እማሆይ አንዱን ነብር ና በዚህ ሸክላና ውሃ ቀድተህ አምጣም ብሎ አዘዙት። ይህ የሚገርም ነው። የገድላትና የድርሳናቱ ታምር እንደማለት ነው። አዳም ከመውደቁ በፊት አናብርትንና አናብስትን ሌሎቹንም እንስሳት ያዝና ይገዛ እንደነበር መላካዊ ባህሪው ከሰውነት ክብሩ ሳይወርድ እንዲህ አይነት የቅድስና ስራ ሲሰራ እንደነበረ ገድለ አዳም ይነግረናል። ውሃው መጣና ይኸው እናቴ ይጠጡ አሉ። ወደ እማሆይ እጃቸውን ዘርግተው እማሆይ ከነብሩ መታዘዝ ውሃውን ሊጠጡ ማሰባቸውን በማወቃቸው እየተገረሙ ተቀብለው ጭልጥ አድርገው ጠጡ። አንዱን አንበሳ ጠሩና እስቲ ልጄ ምግባቸውን አምጣሉት ይላል ታሪካቸው። አንበሳው ትንሽ ራመድ ብሎ መሬቱን ቆፈር ቆፈር አደረገና እንደ ድንች ያለ ነገር አውጥቶ ይዞ መጣም። እማሆይ ተቀበሉና ጸሎት አድርገው ቆራርሰው ከእማሆይ ጀምሮ ለሁሉም ሰጡና የራሳቸውን ድርሻ ያዙም። ይህ እጅግ የሚገርም እውነት የሚያስደንቅ ታምር ነው። ምናልባት ለማያምንና ለማይቀበል
እውነት ነው ብሎ ለመቀበል የሚዳዳው ይኖራል ብለን እናምናለን። የገድላትና የድርሳናት ሚስጥር የሚታወቅበት በግልጥ የተፈጸመበት ታምር እንደሆነ ግን ይመሰክራሉ። እማሆይ ተቀብለው ወደ አፋቸው ሲያረጉት ጣዕሙ ከማር ሰባት እጅ ያስመርጣል። አንበሶቹና ነብሮቹ ጅቦቹም ድርሻቸውን ተቀብለው በሉም። እማሆይ በልባቸው እኚህ እናት ጋር ለመኖር ተመኙ። ልለምናቸውና አብሬያቸው ልኑር እያሉ ሲያመነቱ እናቴ እርስዎ ከኔ ጋር ሳይሆን አብረው የምትኖሩት ጌታ ያዘጋጀልዎት ሌላ ነገር አለም። እዛ እስክትደርሱ እንደታዘዘልዎት እየተዘዋወሩ ቅዱሳንን ይጎብኙ፣ ከዛ በኋላ የሚሆነውን እሱ ይመራዎታል ብለው በጸሎት አሳረጉም። እማሆይ እየተደነቁና እየተገረሙ ይህ ነገር እውነት ነው ወይስ ሐሰት? ይህ ነገር ምታት ነው ወይስ እውነት? ለማመን ከሚከብድ ታምር እያሉ ያማትቡና ጸሎት ያደርጉ ጀመረም። ልጄ ሆይ እግዚአብሔር ካንቺ ጋር ይሁን፣ ሌሎቹን አግኝተሽ ከነርሱ እውነትና ፍቅርን ትማሪ ዘንድ እለምንልሻለሁ። አቤቱ ጌታ ካንቺ ጋር ይሁን፣ እርሱ ወደ እውነተኛው መንገድ ይምራሽ፣ ለኛም ይጸልዩልን ብለው አሰናበቷት ይላል ታሪካቸውም። ይህ እጅግ የሚገርመውና የሚደንቀው እማሆይ እህተ ማርያም ይፍሩ ዘደብረ ወገግ የበረሃው ምስጢር በሚለው ጽሑፋቸው ላይ ያስነበቡን ታሪክ እንዲህ ነው ያቀረብኩላችሁ። ይህ የሚገርመውና የሚያስደንቀው የእናታችን የእማሆይ እህተ ማርያም ይፍሩ ጽሑፍ ሁላችሁም አግኝታችሁ ብታነቡት ብታደምጡት ይጠቅማል ብዬ አምናለሁኝ። ይህ እውነተኛ የሆነ ታሪክ፣ ይህ እጅግ የሚያስደንቅና የሚያስገርም የእግዚአብሔር ጥሪ ታምር የሚያስብልና እውነት እውነት የሚያስደንቅ እግዚአብሔር ለመረጣቸውና ለጠራቸው ምን አይነት የቅድስና ማዕረግ እየሰጠ እንደሚያኖራቸው የሚያሳይ አስደናቂ ነገር ነው። ሰላም በመላው ዓለም የምትገኙ ውድ የዳና ሚዲያ ተከታታዮቼ፣ ይህን አስደናቂና አስገራሚ የሆነውን የእማሆይ እህተ ማርያም ይፍሩ ዘደብረ ወገግ ጽሑፍ አቀረብኩላችሁ። ለሌሎች እኒህን የመሰሉ ሐሳቦች ይዳረሱ ዘንድ ቤተሰብ ኃላፊነታችሁን ተወጡ እላለሁኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ እያልኩኝ ከዚህ ላይ ፕሮግራሜን እኔ ቋጫለሁ። በሌላ ፕሮግራም እንገናኛለን። ሰላም።